وهو العلي.
الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من البدع والضلالات والنار. ثم أما بعد، أيها الإخوة والأخوات، أحييكم بتحية أهل الجنة في الجنة، وها هي السلام عليكم ورحمة الله وبركاته. إن شاء الله የአላሁ ስብሓንሁ ወተዓላ ፍቃዱ ሆኖ ካገናኘን نتذاكر حول صفة من صفات المرأة المسلمة. የአላሁ ስብሓንሁ ወተዓላ ፍቃዱ ከሆነ የምንተዋወስበት የምናደርገው የሆነው ቆይታ እንደዚሁም ባህሪን አንዲት ሴት ልጅ፣ ሙስሊም የሆነች ሴት ልጅ የምትገለጽባቸውንና የምትጸበይባቸውን ባህሪያቶች በተመለከተ ይሆናል ማለት ነው። ምክንያቱም ይሄ ምክር ለነሱ መሰጠቱ አማንያኖችን፣ ወንድ የሆኑ አማንያኖችን አይመለከትም ማለት አይደለም። ቁርአን ወይም ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ትእዛዝ በሚመጣበት ሰዓት ለወንዶች የመጣ ትእዛዝ ሴቶችንም ይመለከታል፣ ለሴቶች የመጣ ትእዛዝ ወንዶችንም ይመለከታል። ወንዶችን ብቻ የሚጠቁም ማስረጃ እስካልመጣበት ድረስ ማለት ነው። ስለዚህ እነሱ የሚገለጹበት የሆነው ነገር ምንድን ነው? ወከዛሊከ እንደዚሁም ደግሞ እነሱ ላይ መንጸባረቅ ያሉባቸው የሆኑት ባህሪያቶች ምንድናቸው የሚለውን ይህንን እንመለከታለን ማለት ነው። እንደሚታወቀው አላሁ ስብሓንሁ ወተዓላ አግራርቶት የአላሁ ስብሓንሁ ወተዓላ ጸጋ ሆኖ በእኛ ላይ አያሌ የሆኑ ኒዕማዎችን ውሎልናል። ወከዛሊከ አያሌ የሆኑ ጸጋዎችን ውሎልናል ማለት ነው። ቁርአንና ሐዲስ በእንደዚህ አይነት ባህሪ ተገለጹ ብሎ መናገሩ ራሱ ለኛ መጸቤት ያለብን የሆነውን ባህሪ መነገራችን ራሱ ይሄ የአላህ ስብሓንሁ ወተዓላ ትልቅ የሆነ ባህሪ ነው፣ ትልቅ የሆነ ጸጋ ነው ማለት ነው። ይህንን ጸጋም ምን ልናደርግ ማለት ነው? ልናመሰግነው ይገባል ማለት ነው። እንደሚታወቀው ይህ ሐዲስ በሚነገርበት ሰዓት ሴቶች የሚገለጹበትን የሚጸበዩበት የሆነው ባህሪ በሚነገርበት ሰዓት ሴቶች ሊያዳምጡ ይችላሉ፣ ሊሰሙት ይችላሉ። የሚሰሙት ከሆነ የሚያዳምጡት ከሆነ ከእንደዚህ አይነት ነገራቶች ሸሪዓ ከሚከለክላቸው ነገራቶች ተጠንቀቁ የሚል ነገር ነው የሚሰጠው ማለት ነው። ምናልባትም እነሱ ሳይመቻቸው ቀርቶ ከሆነ በተለያየ ነገር busy ሆነው ወደ ኋላ ቀርተው ከሆነ ደግሞ እዚህ ቦታ ላይ የተሰባሰብንበት ቦታ ላይ አባት ሊኖር ይችላል። አባት ባይኖር ወንድም ሊኖር ይችላል። ወንድም ባይኖር ባል ሊኖር ይችላል። ባል ባይኖር ደግሞ ልጅ ሊኖር ይችላል ማለት ነው። ይህንን የሚገለጹበትን ባህሪ ካዳመጠ በኋላ ምን ያደርጋል? ላልሰሙት እህቶች ያሰማል ማለት ነው። ليبلغ الشاهد منكم الغائب፣ ከእናንተ ውስጥ የተሳተፈና ቀርቦ ያዳመጠ የሆነ አካል ማንን ምን ያደርጋል ማለት ነው? ያልቀረቡትና የራቁት የሆኑትን አካላቶች ያደርሳል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበት ነገር ስላለ ማለት ነው። كما جاء في صحيح البخاري من حديث عبد الله بن عمرو رضي الله عنه عن النبي صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም ተይዞ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? بلغوا عني ولو آية፣ ከኔ አንዲትንም አንቀጽ ብትሆን አድርሱልኝ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እናዳምጣለን፣ እንሰማለን፣ ላልሰሙት እህቶቻችን ላልሰሙት ወንድሞቻችን እናደርሳለን ማለት ነው። ለምን? ነቢያዊ ትእዛዝ ስለሆነ ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ተፈጻሚ ለማድረግ ሲባል ማለት ነው። ይህም ብቻ አይደለም። وجاء في الصحيحين أيضا من حديث أبي بكرة رضي الله عنه عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام የተረጋገጠ የሆነ ሐዲት አለ። ምን ብለዋል ነቢዩ عليه الصلاة والسلام? የሰው ልጆችን ምክር ከለገሱ በኋላ وكذلك ለነሱ ተግሳጽ ካደረጉ በኋላ ليبلغ الشاهد الغائب ከእናንተ ውስጥ ቀርቦ ያዳመጠ የሆነ አካል ላልሰሙትና ሩቅ ለሆኑት አካላቶች ያድርሳሉ ነቢዩ عليه الصلاة والسلام። ምናልባትም ዳዕዋ ለማድረግ ላንችል እንችላለን። ነገር ግን ለሰዎች ተደራሽ በሚሆነው መልኩ ማድረስ እንዳለብንና وكذلك ነሽር ማድረግ እንዳለብን ነቢዩ عليه الصلاة والسلام ነግረውናል፣ አስረድተውናል ማለት ነው። አንዲት ሙስሊም የሆነች ሴት ልጅ የሚገለጹባት ወይም የምትገለጽባቸው ባህሪያቶች አያሌ ባህሪያቶች አሉ። ከነዛ ባህሪያቶች ብንመለከት የመጀመሪያውና ዋናው أن تكون صالحة መልካም ሴት وكذلك ጥሩ ሴት መሆን አለባት ማለት ነው። ጥሩነቷ መልካምነቷ አላህ Subhanahu Wa Ta'ala ዘንድ ትልቅን ደረጃ ያስገኝላታልና ማለት ነው። አላህ Subhanahu Wa Ta'ala ዘንድ በዱንያም በአኼራም ስኬትን ስለሚያቀዳጃት ምን መሆን አለባት ማለት ነው? ሳሊሐ መሆን አለባት። ወከዛሊከ እንደዚህም ደግሞ መልካም መሆን አለባት ይላሉ። ለምን ከተባለ አላሁ Subhanahu Wa Ta'ala የነገረንና ያስረዳን የሆነ ነገር አለ። ምን አለ አላህ Subhanahu Wa Ta'ala? فالصالحات قانتات حافظات للغيب بما حفظ الله። እነዛ መልካም ሴቶች ብሎ ማለት፣ ደጋግ ሴቶች ብሎ ማለት፣ ወከዛሊከ እንደዚሁም አላህ Subhanahu Wa Ta'ala የሚፈሩ፣ የጌታቸውን ትእዛዝ የሚያከብሩና እሱ ከከለከላቸው ነገር የሚታቀቡ ደጋግ ሴቶች ማለት ቃኒታቱን ሐፊዛት ምን የሚያደርጉ የሆኑ አካላቶች ናቸው? ለአላህ Subhanahu Wa Ta'ala የሚታዘዙ ማለት ነው። ቃኒታት የሚለውን ሙጢዓቱን ሊላሂ ወሙጢዓቱን ወከዛሊከ ሊአዝዋጅህን ማለት ነው። አላህን የሚታዘዙ እንደዚህም ደግሞ የባለቤቶቻቸውን ትእዛዝም የሚያከብሩ የሆኑ አካላቶች ናቸዋል አላህ Subhanahu Wa Ta'ala። حافظات للغيب بما حفظ الله አላህ Subhanahu Wa Ta'ala እንዲጠብቁ ግዴታ ባደረገባቸው በሆነው ሩቅ ነገር ምን ሊያደርጉ ማለት ነው? ሊጠብቁ። የባላቸውን ሚስጥር ሊሆን ይችላል። በመካከል ላይ የተገኘ የሆነውን ነገር እርስ በርሳቸው ያሳለፉት የተለያየ ነገር ሊኖር ይችላል። ያንን ለጓደኞቿም ሆነ ለተለያዩ አካላቶች ምን ማድረግ የለባትም? መበተንና መናገር የለባትም ማለት ነው። ይሄ እሷን አደጋ ላይ የሚጥል ነው። በተቃራኒ ወንዱም እንደዛው ማለት ነው። ከባለቤቱ ጋር የተለያየ ነገር ሊያሳልፍ ይችላል። ያንን ነገር እንደ ሚስጥር መጠበቅ ነው እንጂ መቻል ያለበት ለጓደኞቹ መናገር መቻል የለበትም ማለት ነው። ነቢዩ عليه الصلاة والسلام በሐዲስ ላይ የተናገሩበት የሆነ ነገር አለ። እጅግ በጣም ከትልቅ ወንጀል ይመደባል። አንድ ሰው ከባለቤቱ ጋር ያሳለፈው የሆነውን ሚስጥር ለጓደኞቹ ማውራቱ፣ ሴቲቷም ከባለቤቷ ጋር ያለው የሆነውን ሚስጥር ለጓደኞቿ ማውራቷ ይሄ ትልቅ የሆነ ከባድ የሆነ ወንጀል ነው ብለው ነብዩ عليه الصلاة والسلام ተናግረዋል ማለት ነው። ስለዚህ ምን መሆን አለባት ማለት ነው? ያኒ ሚስጥር ጠባቂ መሆን አለባት ማለት ነው። وكذلك ይሄም ብቻ ሳይሆን ምን ልታደርግ ማለት ነው? ንብረቱን ልትጠብቅለት፣ በቃ ባለቤቷ ጋር ተያያዥነት ያሉ ነገራቶችን በአጠቃላይ አላህ Subhanahu Wa Ta'ala እንድትጠብቅ ያዘዛት የሆነውን።